ከሌሊቱ 9 ሰዓት አካባቢ የህንፃ ቤተክርስቲያኑን በር ገንጥሎ በመግባት ታቦተ ሕጉን መዝረፋቸውንና የቤተክርስቲያን ንዋያተ ቅድሳቱን ስለማቃጠላቸው
የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው።
ወደ አሜሪካ የመጣ ሰው ባገኝ፣ ከሀያላን ሀገር የመጣ ሰው ባገኝ፣ እችን ጽሑፌን ወስዶ የሚያደርስልኝ ኃያሉ እግዚአብሔር ነው ብሎ ቢነግርልኝ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? እንደ ሚካኤል ነኝ። ሰሞኑን እንግዲህ ስለ ቤተክርስቲያን ቪዲዮ የሰራ አልነበረም እና ባሳለፍነው ሳምንት የተፈጠሩ ሁለት ጉዳዮች አሉ። የመጀመሪያው እንግዲህ የብዙዎችን ልብ የሰበረው በአርሲ የተፈጠረው ጉዳይ ነው።
በምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ታቦተ ሕጉ መዘረፉንና
እንደዚሁም ደግሞ ብዙ ጊዜ ደጋግመን በዚህ ሚዲያ ላይ ድምጻችን እያሰማ የነበረው ስለ አንድ ጉዳይ ነው። ይኸውም እንግዲህ ቤተክርስቲያን ውስጥ ዝርፊያ አለ፣ ይሄ ነገር መቆም አለበት ስንል ነበር እና ስለዚህ ጉዳይ አባታችን አቡነ አብርሃም ያሉት ነገር አለ። እሱን የማስደምጣችሁ ነው የሚሆነው። እነዚህና ሌሎች ቪዲዮችም ስላሉ like ማድረጋችሁ እንዳትረሱ፣ እንደዚሁም ደግሞ subscribe ያደረጋችሁ እስቲ አንድ ቪዲዮ አይተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የደብረ ገነት ቅድስት ማርያም ማሽመት አንድነት ገዳም አበ መነኮሳት፣ እናቶች፣ አባቶች ያለንበት ቦታ ነው። እንግዲህ ያው ያለው ችግሩ በሙሉ እንግዲህ አባታችን ይነግሩናል።
መቼም ጊዜው አስቸጋሪ እንደሆነ የታወቀ ነው። መናኝ ማለት ደግሞ የሚያርሰውም የሚዘራውም የሚያጭደውም የሚያመርተውም የለውም። ምርቱ፣ ሀብቱ፣ ንብረቱ ህዝበ ክርስቲያን ነው እና ወደ 64 ነበርን። አሁን ግን በችግር ምክንያት እየተመናመነ ቀስ በቀስ እየወጡ እየወጡ 25 ቀርተናል እና እንዲሁ እጃችሁን እንዲዘረጉልና ወደ ነበረው እንዲመለስ ገዳሙ መነኮሳን በዝተው ጸሎት እንዲበዛ ጸሎት እንዲደረግ እንድንለመን እንድንማልድ እንድትረዱን በጌታ በኢየሱስ ክርስቶስ እንለምናችኋለን።
እንግዲህ እንደምትመለከቱት ነው ያሉት። በጣም በሚያሳዝን ሁኔታ ከ64 መናኞች ማለት ነው መነኮሳት አሁን የሚገኙት 25 ናቸው ማለት ነው። እነኚህ ደግሞ የቀሩት ተበትነው እንዳይቀሩብን፣ ምክንያቱም ስር ናቸው እነኚህ ማለት ነው እና እባካችሁ ስራችን እንዳይነቀል በእግዚአብሔር ስም እንድትረዷቸው፣ እጃችሁን እንድትዘረጉላቸው እባካችሁ ልጆቻችን ድረሱልን ነው ያሉት ማለት ነው። ያለው ቦታ በረሃ ነው፣ ምንም አይነት ነገር የሌለበት የማያገኙበት ላይ ነው ያሉትና አሁንም በእመቤታችን ስም እንድትደርሱላቸው ስንል እንጠይቃለን ማለት ነው።
ባሳለፍነው ሳምንት ከተፈጠሩ ጉዳዮች መሀል እንግዲህ አንደኛው ስለ አቡነ ሳዊሮስ ነውና እስቲ እሱን ተመልክተን እንመለስ።
አምላክ ፈረደልኝ ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ ረካኝ ፍቅሬ ጌታዬ ዘምሩ።
አእምሮ ጆሮዬ ነው።
ጎትቶ የሚያወጣ ሳውሮስ ላከልኝ። ዘምሩ።
ከድንጋጤ የተነሳ የማውቀውን የመጽሐፍ ቅዱስ ታሪክ ረሳሁትና መጽሐፍ ቅዱስን ድጋሜ ለማንበብ ተገደድኩኝ። ሐዋርያት ሥራን ሳነብ ስምዖን ጴጥሮስ ታስሯል፣ ቅዱስ ጳውሎስና ሲላስ ታስረዋል። እነዚህ ሐዋርያት ከታሰሩ በኋላ ከእስር ቤት ያስወጣቸው የእግዚአብሔር መልአክ እንደሆነ መጽሐፍ ቅዱስ ይናገራል። መዝሙሩም ቢሆን ጎትቶ የሚያስወጣ መልአክ ሰደድክልኝ ነው የሚለው። ወንድሜ ሳዊሮስን ከየት አመጣ? ያው እኛ የምናውቀው አንድ ሳዊሮስ አለ። እሳቸውን ከሆነ ስልጣን ፈልገሻል። ለማንኛውም ባካችሁ መድረክ ሰጪዎችም መድረክ ተቀባዮችም መድረክ ላይ ስትወጡ የያዛችሁት ቀልድ አይደለም። ስትሰብኩ የእግዚአብሔርን ቃል ነው የምትሰብኩት። ስትዘምሩ ምስጋናና የእግዚአብሔርን ቃል ነው የምታስተምሩት። ስለዚህ ስሜታዊ አትሆኑ። በተለይ ደግሞ ዘማሪያን፣ ዘማሪ ማለት ድምፅ ብቻ አይደለም። አንዳንዶቻችሁ ድምፁ ደስ ሲል ምናምን ስትሉ እሰማለሁ። ዝማሬ ድምፅ ብቻ አይደለም። መጽሐፍ ቅዱስን ማወቅ አለባችሁ። የእግዚአብሔር ሐሳብ ምንድን ነው የሚለው ማወቅ አለባችሁ። መድረክ ስላገኛችሁ ብቻ መዘመር፣ መድረክ ስላገኛችሁ ብቻ መስበክ ትክክል አይደለም። ዘማሪ ራሱን ይቆጣጠራል፣ ስሜታዊ አይሆንም። የሚናገረውን የሚዘምረውን ጠንቅቆ ያውቃል። ስለዚህ ባካችሁን የያዛችሁት ቀልድ አይደለም፣ ተጠንቀቁ።
የሚያወጣ ሳውሮስ ላከ።
በዚህ መዝሙር የተነሳ ብዙ ኦርቶዶክሲያን ቅር እየተሰኙ ይገኛሉ። በዚህ መዝሙር ላይ ያሉ ሁለት ስህተቶችን ላሳያችሁ። አንደኛው ስህተት ምንድን ነው? መዝሙሩ በራሱ አውደ ምሕረት ላይ ልክ ገና ሲሰማ
ማሰበ አምላክ ፈረደ
መዝሙር አይመስልም፣ ዘፈን ነው የሚመስለው። መዝሙሩ ራሱ ትክክለኛው መዝሙር ይሄ ነው።
አምላክ ፈረደልኝ ጎትቶ የሚያወጣ መልአክ ሰደደልኝ።
አሁን ይህ ሰውዬ ደግሞ edit ያደረገውና ወይም ደግሞ ያስተካከለው፣ ለጥቅም ብሎ ያስተካከለው ደግሞ ይሄ ነው።
ማሰበ አምላክ ፈረደልኝ።
ጎትቶ የሚያወጣ ሳዊሮስ ላከልኝ። ዘምሩ።
እውነት ነው፣ አካለ ወልድ የብርሃን መልአክ ሳይሆን የጽልመት መልአክ ነው። ስለዚህ ለጽልመት ቦታ ላይ ብትከተው ችግር የለውም። ነገር ግን የእግዚአብሔር መልአክ በሆነ በእግዚአብሔር ፊት በሚቆመው በቅዱስ ሚካኤል ቦታ ግን ይህን ተራ የሆነ ሰው፣ ደም ያፈሰሰን ሰው በዚህ ቦታ ላይ ከተ መዘመር ትክክል አይደለም። ነገ ላይ ለሚያልፍ ጥቅምና ነገ ላይ ለሚያልፍ ስልጣን ብለህ በዚህ ደረጃ መዝሙራቱን ማበላሸት ልክ አይደለም። እዛ የተቀመጣችሁም ሰዎች ይሄ ነገር ማስቆም ነበረባችሁ። በእርግጠኝነት እመኑኝ፣ ነገ ከነገ ወዲያ ላይ አካለ ወልድ በሚያስተዳድረው ሀገረ ስብከት ላይ፣ አካለ ወልድ ስላችሁ ያው ሳዊሮስ ብለው ብፁዕ ለሚሉት ማለት ብፁዕ ያልሆነውን ሰውዬ፣ እሱ በሚያስተዳድረው ሀገረ ስብከት ውስጥ በቅርቡ ስልጣንም ስራም ይሰጧል። ሌላ ምንም ነገር የለም።
እንግዲህ ይሄ ነገር ብዙዎችን እያነጋገረ ነበርና የእናንተን ሀሳብ በ comment ላይ አስቀምጡልኝ። የግልን ሀሳብ ሰጣችሁ ደግሞ መዝሙር እንደዚህ መዘመሩ ችግር የለውም። ለምሳሌ ያክል የመልአኩን ቃል አውጥቶ የሆነ መምህርን የሆነ አባትን ስም ማስገባቱ ችግር የለውም። እሱ normal ነገር ነው። ግን አሁን ብዙዎችን ያስቆጣው የአቡነ ሳዊሮስ ስም መግባቱ ነውና እንግዲህ ምን እንዳደረጉ የሚታወቅ ነው። ከቅርብ ጊዜ በፊት ምን ተፈጥሮ ነበረ? በእነሱ የተነሳ ብዙ ሰዎች፣ ብዙ ኦርቶዶክሳውያን ሰማዕትነትን ተቀበሉ፣ እንደሞቱብን፣ ብዙ ቤተክርስቲያን ተቃጠለ የሚታወቅ ነውና ይህን እያወቀ እንዴት ይሄ ሰው የእሱን ስም ያስገባል፣ ሌላ ሰው የለም ወይ በሚል ነው እንጂ ስም መግባት የለበትም አይደለም። እናውቃለን። እኛ ራሳችን የአንድ መምህርን ትምህርት ሰምተን ነው ወደዚህ የመጣ ነውና ያ መምህር ከዛ ከዓለማዊ ሕይወት ጎትቶ አወጣን ብለን ብንናገር normal ነው። ነገር ግን የማንን ስም የጠቀመው የሚልና የዚህ ሰው ተግባሩ ምንድን ነው የሚለው ነገር ነው ብዙዎችን ያስቆጣና የእናንተን ሀሳብ በ comment ላይ ያስቀምጡልኝ።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል። እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁም እችላለሁ፣ የማገኛችሁም ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። ልታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ፣ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ። እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር ይላል። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው። ይህን የምነግራችሁ።
እንደ 2014 እናቶች ባሏቸው እየተገደለ፣ እንደ 2014 አባት ልጁን አርደው ብላ እየተባለ የሚባለው የመከራ ዘመን፣ የመከራ ዘመን፣ አረ የመከራ ዘመን አሁንም ይዘን ልንሻገር ነው እንዴ? አሁንም ይዘን ልንሻገር ነው እንዴ? አረ እንዴት ነው የሚቻለው? የት ሄዶ ነው ማምለጥ የሚቻለው ወገኔ? እንዴት ነው ማምለጥ የምንችለው? አሁንም ይዘን ልንሻገር ነው ያንን የመከራ ዘመን፣ ይሄን የስቃይ ዘመን አሁንም ይዘን ልንሻገር ነው ወይ? ኧረ በቃ እንበለው መድኃኔዓለምን። ኧረ ወደኛ ተመልከት እንበለው መድኃኔዓለምን። ወገኔ፣ ኧረ ወደኛ ተመልከት በሉት። ኧረ በቃህ በሉት። ኧረ ባካችሁ እናልቅስ ወገኔ። ኧረ ባካችሁ እናልቅስ። ኧረ እናልቅስ። ልጅ እኮ ሲያለቅስ አባትን እኮ ያራራል። ልጅ እኮ ሲያለቅስ እናትን እኮ ያራራል። ኧረ ባካችሁ እናልቅስ። አባታችን እንዲራራ፣ ኧረ እናታችን እንድትራራ እናልቅስ ወገኔ። አሁንም አሁንም እንቃጠል፣ አሁንም እርስ በርስ እንተራረድ ወገኔ። ኧረ እባካችሁ አባቶች፣ አባቶች እባካችሁን ቀሪ ዘመናችሁ እንዲባረክ፣ ቀሪ ዘመናችሁ በወዳጅ በዘመድ ወደ መቃብር፣ አባቶች፣ አባቶች እባካችሁን ቀሪ ዘመናችሁ እንዲባረክ፣ ቀሪ ዘመናችሁ በወዳጅ በዘመድ ወደ መቃብር እንድትሸኙ ኧረ እባካችሁ ጸልዩ። ኧረ እባካችሁ ጸልዩ። አፈር ልበሱ እንጂ አባቶቼ፣ በአሞራ ሆድ አትቀበሩ።
በአሞራ አትቀበሩ እናቶች። ልጅምስ ኢትዮጵያ ላይ ይደግባት፣ አረ ይደግላት ኢትዮጵያ። ልጆቿ ባጭር እየተቀጩባት እኮ ነው። ዋይ ኢትዮጵያ፣ ምነው መከራሽ በዛ፣ ምነው ጣርሽ በዛ፣ ምነው ጣርሽ በዛ፣ ምነው ትውልዱ ጎባጣ ሆነባት፣ ምነው ትውልዱ ሽባ ሆነባት። እባካችሁ ጽድቅን ነገር ተናገሩ፣ ማዳኑን መስክሩለት። ማዳኑን ማዳኑን እንደ ዘኪዎስ ተሸነፉ፣ እንደ ዘኪዎስ እባካችሁ ተሸነፉ፣ ተሸነፉ። አያዋጣም። በርን ከርችሞ መቀመጥ አያዋጣም። እስቲ ይግባ፣ የፍቅር አባት ይግባ፣ የሰላም አባት ይግባ፣ ቸር አባት ይግባ። ወደ ውስጣችን ሲገባ ወገኖቼ እጃችን ለበቀል አይደለም የሚዘረጋው፣ ለጸሎት እጃችን ይዘረጋል። እጃችን ሰው ለመግደል አይዘረጋም፣ ለምጽዋት ይዘረጋል።
እንግዲህ ሰሞኑን ነው በጣም አሳዛኝ ነገር የሰማነው እና ይኸውም በአርሲ ሀገረ ስብከት አንዲት ቤተክርስቲያን እንግዲህ ተዘርፋ even ታቦተ ሕጉ ራሱ ተሰርቋል የሚባል ነገር ነው የሰማነው እና እስቲ ሰምተን እንመለስ።
በምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተ ክርስቲያን ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ታቦተ ሕጉ መዘረፉንና የቤተ ክርስቲያን ንዋያተ ቅድሳት መቃጠላቸው ተገልጿል። ጥቃት አድራሾቹ ትላንት ነሐሴ 29 ቀን 2016 ዓ.ም ከሌሊቱ 9 ሰዓት አካባቢ የህንፃ ቤተ ክርስቲያኑን በር ገንጥሎ በመግባት ታቦተ ሕጉን መዝረፋቸውንና የቤተ ክርስቲያን ንዋያተ ቅድሳቱን ስለማቃጠላቸው ከቦታው የደረሰን መረጃ ያመላክታል። ከ3.7 ሚሊዮን ብር በላይ የሚገመት የቤተ ክርስቲያን ንብረት እንዲወድም ምክንያት ናቸው ተብለው ከተጠረጠሩት ውስጥ እስካሁን አንድ ሰው በቁጥጥር ስር መዋሉንም ለማወቅ ተችሏል። በቤተ ክርስቲያኑ ላይ የደረሰውን ጥቃት አስመልክቶ የሕግ አካላት በስፍራው ተገኝተው የማጣራት ስራ እያደረጉ መሆኑም ተጠቁመዋል። ከአደጋው በፊት በተለያየ ጊዜና ቦታ በካህናት አባቶችና በሕዝበ ክርስቲያኑ ላይ በተደጋጋሚ ዛቻና ማስፈራሪያ ይደርስባቸው እንደነበረም ለማወቅ ተችሏል።
በእውነት በጣም የሚያሳፍር የሚያሳዝን ነገር ነው እና ሁልጊዜ ነው ከአርሲ የምንሰማው ነገር። በቃ አስደሳች ነገር ብዙ ጊዜ አያሰማም ከአርሲ ሀገረ ስብከት፣ በተለይ ወደዛ ካሉ ሀገረ ስብከቶች እንደ ግለሰብ አስደሳች ነገር ብዙ ጊዜ አልሰማም። የምንሰማው የምንዘግበውም እንግዲህ እከሌ ተዘረፈ፣ እከሌ ተገደለ የሚባል ነገር ነው እና እግዚአብሔር አምላካችን እንግዲህ ያችን ሀገር ሰላም ያርግልን።
ሰጪውም ተቀባዩም ከመረጃ በመራቅ ግን ከድርጊቱ ባለመራቅ ነገሮቹ ሁሉ የቤተ ክርስቲያኒቷን ክብር እየነኩ ስለሆነ ይህ እርስዎ ከወጡ ጊዜ ጀምሮ በሚዲያም የተነገረ ስለሆነ አሁንም የሚጠብቀው ትልቅ ስራ ስለሆነ እኛም ልጆችዎት ተላልከን ለአንዴና ለመጨረሻ ክብሯና ስሟ ተጠብቆ የሚኖርበት ስራ እስካልተሰራ ድረስ እጅግ አደገኛ ፈተና መሆኑን ሳልናገር አላልፍም። ቅዱስ አባታችን ከሁሉም በላይ ክብር ይበልጣል። ከሁሉም በላይ ስም ይበልጣል። ቅድም በተለያየ መልኩ ተገልጿል። የቤተ ክርስቲያን ጠባዩም አይደለም የተራበ መመገብ፣ የተቸገረ መርዳት፣ የተጣላ ማስታረቅ፣ የበደለ እንዲክስ፣ የቀማ እንዲመልስ የምታስተምር ቤተ ክርስቲያን ከላይ እስከታች መነጋገሪያ አጀንዳ መሆኑ ሁላችንም ልናስብበት ብፁዓን አበው ሊቃነ ጳጳሳትም በቅዱስ ሲኖዶስም ደረጃ እየተጀመረ ያልተቋጨ እንደ ልማድ እየተቆጠረ ምን እንሆናለን እየተባለ ከዕለት ወደ ዕለት በተራቀቀ የሌብነት፣ የቅሚያ፣ የዝርፊያ ስርዓት እየተሰማራ ስለሆነ ይህንን ለአንዴና ለመጨረሻ የቅዱስነቶ ማሳረጊያ እንዲሆን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ጥያቄን ሳቀርብ በታላቅ ትሕትና ነው። ይህ ማለት ጠያቂ ብቻ ለመሆን አይደለም። ቅዱስ አባታችን የመጣውን መስዋዕትነት ሁሉ የሚከፈለውን መስዋዕትነት በመክፈል የቅድስት ቤተ ክርስቲያንን ክብር መጠበቅ ነው። ሁሉም ይህንን እናወራለን። ማነው ጤነኛው? አንድ ወቅት ላይ ማነው እብዱ የሚል ድራማ ይቻለሁ። ምክንያቱም ያም ያንን እብድ ይለዋል፣ ያም ያንኛውን እብድ ይለዋል። ግን እብዱ አልታወቀም። ሁሉም ሌባ ይላል፣ ሁሉም ቀማኛ ይላል፣ ሁሉም ዘራፊ ይላል፣ ሁሉም ጉቦኛ ይላል። ስለዚህ እንዲህ አይነቱን ብሂል በስበባ ስበብ በወሬ ሳይሆን የምናሸንፈው በተግባር ስለሆነ ከዚህ ንጹሐን የሆኑ ገለልተኛ ምዕመናን ከወጣት እስከ አዛውንት ድረስ ተዋቅሮ ለአንዴና ለመጨረሻ ከሰው ዓይን የተሰወረ ማንም ስለሌለ በስበባ ስበብ አንዳንድ ጊዜ በግልጽነትም ባላስፈላጊ ሽልማት ስምም ባላስፈላጊም ምናምን ስም ዝርዝር አልገባም፣ ኋላ ጊዜው ስለሚገልጠው እንዲህ አይነቱ ከተስተካከለ ጤናማዋ ቤተ ክርስቲያን ጤናማ ሁና ትቀጥላለች። ብፁዕ ቅዱስ አባታችን ይህንን በአደባባይ ባልናገር ደስ ባለኝ፣ ግን የአደባባይ ምስጢር ስለሆነ በሽታውን የደበቀ መድኃኒት የለውም ነው የሚለው። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን ዘመንፈስ ቅዱስ መካከላችን ላይ አሉ። ስንት ጊዜ ፍርድ ቤት ቆመዋል ብለን የምንጠይቃቸው ከተቀመጡ 5 ወር 6 ወር በማይሞላ በብዙ ጊዜ ፍርድ ቤት ታስረው ሄደዋል። ግፉ ብዙ ነው። ጦማዳሪው በዝቷል። ተሳዳጁ በዝቷል። ሽያጩ በዝቷል። ሳይሞት ሞተ ተብሎ የሚቀጠርበት ዘመን ላይ ነው ያለ። ሳይታመም ታመመ ተብሎ ስራው ተነጥቆ ለሌላ የሚሰጥበት ጊዜ ላይ ነው ያለ። ቅዱስ አባታችን ባለፈው ሲኖዶሱ ብዙ መክሯል፣ ብዙም ተነግሯል። ምናልባት ለንስሐ እንደ በለሷ ጊዜ መስጠት መኮትኮት አስፈላጊ ስለሆነ ሁላችን ይደር ብለናል። ግን እንደ አዲስ አበባ ሀገረ ስብከትም ሆነ እንደ አንዳንዶቹ የተሻለ ነገር ስለማይታይ ሁላችንም አስበንበት ወይ ፍጹም ንስሐ መግባትና ተናዞ ቅድም በባለቅኔዎችም በብዙዎች ተነግሯል። ራስን ማረም ማስተካከል፣ አለበለዚያም በሰዓቱ ለቆ ጤነኛ ሰው እንዲመራው ማድረግ የቅዱስነቶም የቅዱስ ሲኖዶስም የሁላችንም ድርሻ ስለሆነ በስበባ ስበብ የምናልፍበት በንግግር ብቻ እየተመጸዳደቅን የምንኖርበት ጊዜ አለመሆኑን እንኳን ደህና መጡ ከሚለው ጋር።
በእውነት ስለ አባታችን አቡነ አብርሃም እንዴት ብዬ ልግለጽላቸው? ረዥም ዕድሜ ከጤና ጋር ይስጥልኝ እና አሁን ነው ቪዲዮ እያየሁት ያለሁት። በቃ አንጀት ነው ያላችሁ ተራ ከላይ በኩል ያለው ሰው እኔም እንግዲህ አንጀት ራሰው እና እንግዲህ በቅርብ ጊዜ ውስጥ ንግግር ብቻ ካልሆነ ብፁዕ አባታችን በቅርብ ጊዜ ውስጥ መፍትሄ የምንመለከት ነው የሚሆነው ብዬ አስባለሁ። በጣም በጣም ደስ የሚል እንግዲህ በዚህ አይነት ደስታቸው በሙሉ ሁላችሁም ይህን ቪዲዮ share እያደረጋችሁ ለብዙዎች እንድታደርሱ ጠይቅ እፈልጋለሁ። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የጊዜያዊ ሰላም ከእናንተ ጋር ይሁን። Like እና share ማድረጋችሁ እንዳትረሱ። Subscribe ምትለዋም ጋር ተቀላቀሉ። ቸር ቆዩልኝ።